የኢህአፓው አንጎል ተስፋዬ ደበሳይ። ኢህአፓዎች ከማንም በላይ የሚያከብሩትና የሚያደንቁት የለውጥ ብስራት ነጋሪ፣ የጽናትና የቆራጥነት ተምሳሌት ሆኖ በየዓመቱ የሚዘከር የዚያ ትውልድ ታላቅ ሰው ይህ ዶክተር ተስፋዬ ደበሳይ ነው። በእርግጥም ተስፋዬ ደበሳይ ቆራጥ ነበር። ላመነበት ዓላማ ሺዎችን አንቀሳቅሷል። ለጠላቶቹ ሳይንበረከክ ሕይወቱን ሰውቷል። በሱ ሞት ያዘኑት ኢህአፓዎች ተስፋዬን ከምናጣ ሌሎች የማዕከላዊ ኮሚቴ አባላቶቻችን በሙሉ ቢጠፉ ይሻለን ነበር በማለት መሪር ሐዘናቸውን አሰምተዋል። የደርግ መንግስት እሱ በሞተበት ዕለት ባወጣው መግለጫ አንድ ክፍለ ጦር ሰራዊት የደመሰሰ ያህል ነበር የፎከረው። ተስፋዬ ደበሳይ ማን ነው? በኢህአፓ ውስጥ የነበረው ሚናና የህይወቱን ፍጻሜ እስቲ በጥቂቱ እንየው። ኢሮብ በትግራይ ክፍለ ሀገር አጋሜ አውራጃ ውስጥ የምትገኝ ወረዳ ናት። በዚች ወረዳ ከትግርኛ ተናጋሪው በተጨማሪ ኢሮብ የሚባለው ብሔረሰብ ይኖራል። የኢሮብ ወረዳ ተራራና ሸንተረር ይበዛዋል። በአካባቢው ካሉ ተራሮች መካከል አሲምባና አይጋ ትልልቆቹ ናቸው። በዚች የኢሮብ ወረዳ ውስጥ አሊቴና የምትባል አነስተኛ መንደርም አለች። ይህች መንደር ከአዲግራት 35 ኪሎ ሜትር ያህል ትርቃለች። የመንደሪቷ ነዋሪዎች በአብዛኛው ካቶሊኮች ናቸው። ተስፋዬ ደበሳይም በዚያች አነስተኛ መንደር ነው በ1933 የተወለደው። ወላጅ አባቱ አቶ ደበሳይ ካሕሳ ይባላሉ። እናቱ ደግሞ ወይዘሮ ምህረት አዲ ዑመር ይባላሉ። ተስፋዬ የቤተሰቡ የበኩርና ብቸኛ ወንድ ልጅ ነው። ከሱ በኋላ የተወለዱት ስድስቱም ሴቶች ልጆች ናቸው። አሊቴና በዚያ ዘመን ትምህርት ቤት አልነበራትም። ስለዚህ ሕፃኑ ተስፋዬ የትምህርት ጉጉት ቢኖረውም 10 ዓመት እስኪሆነው ድረስ ትምህርት ቤት ለመግባት አልታደለም። በ1943 ግን አዲግራት ከሚኖሩት አክስቱ ዘንድ ሄደና ትምህርት ቤት እንዲያስገቡት ለመናቸው። አክስቱም በከተማዋ ከሚገኘው ታላቁ የካቶሊክ ሚሽን ትምህርት ቤት ውስጥ አስገቡት። ተስፋዬም እስከ ስምንተኛ ክፍል በዚህ ትምህርት ቤት ከተማረ በኋላ ዘጠነኛ ክፍልን መቀሌ በሚገኘው አፄ ዮሐንስ ሁለተኛ ደረጃ ትምህርት ቤት አጠናቀቀ። ይሁንና በወቅቱ የትምህርት ወጪውን በራሱ ሸፍኖ መማር እንደማይችል በመረዳቱ ፊት ወደ ነበረበት የካቶሊክ ትምህርት ቤት ተመለሰ። እዚያም እስከ 12ኛ ክፍል ከተማረ በኋላ ለከፍተኛ ትምህርት ወደ ጣሊያን ሀገር ተላከ። በሀገረ ኢጣሊያ ሮም ከተማ ካለው ኡርባኒያን ዩኒቨርሲቲ በፍልስፍና ትምህርት የዶክትሬት ዲግሪውን ተቀበለ። ተስፋዬ በስራው ዓለም ሲሰማራ ለመጀመሪያ ጊዜ የሰራበት መስሪያ ቤት የማስታወቂያና መርሃ ብሔር ሚኒስቴር ነበር። በዚህ መስሪያ ቤት የምርምር ክፍል ኃላፊ ሆኖ እየሰራ በማታው ክፍል ደግሞ የአባዲና ፖሊስ ኮሌጅ አስተማሪ ለመሆን በቅቷል። በ1964 ለተጨማሪ ስልጠና ወደ ስዊዘርላንድ ተልኳል። በዚያ እያለም በመቀጣጠል ላይ የነበረውን የኢትዮጵያ ተማሪዎች ንቅናቄ ልቡን ስለወሰደው ትምህርቱን ትቶ ሙሉ በሙሉ ወደዚያው ገባ። እሱ ወደ ስዊዘርላንድ በሄደበት ወቅት በአውሮፓው የኢትዮጵያ ተማሪዎች ማህበርና በአሜሪካ የተማሪዎች ማህበር መካከል ከፍተኛ ውዝግብ ነበር። ሁለቱም ማህበሮች የተወዛገቡት የድርጅት ምስረታና አደረጃጀት፣ የኤርትራ ጥያቄ፣ የብሔረሰቦች መብት፣ የትጥቅ ትግል አስፈላጊነትና በመሳሰሉ ነገሮች ዙሪያ ነበር። በጊዜው የድርጅቱን አስኳል ለመመስረት ጥረት ያደርግ የነበረው የአልጄሪያዊ የስደተኛ ተማሪዎች ቡድን ከአሜሪካው ማህበር ጋር ተቀራራቢ አቋም አሳየ። የአውሮፓ ማህበር መሪዎች በሀገር ቤት ከነበሩት ጥቂት ተማሪዎች ጋር አንድ አይነት አቋም ላይ ደረሱ። ተስፋዬ ደበሳይም የአውሮፓው ማህበር መሪዎችን ውሳኔ በመቃወም ከአልጄሪያው ቡድን ጋር ወገነ። በዚህ መሰረት የአልጄሪያው ቡድን፣ የአሜሪካው ቡድንና አውሮፓ የነበሩት ጥቂት ተማሪዎች በድርጅት ምስረታ ሂደት ላይ መነጋገር ጀመሩ። ውይይቱ ለወራት ሲብላላ ከቆየ በኋላ በዓለም ዙሪያ ተበታትነው የነበሩ ሌሎች ኢትዮጵያውያን ተማሪዎችንም ማካለል ጀመረ። በስተመጨረሻም በሚያዝያ ወር 1964 የኢትዮጵያ ሕዝቦች አርነት ድርጅት ወይም ኢህአድ ተወለደ። ተስፋዬ ደበሳይም ለድርጅቱ አመራር ከተመረጡ ሰባት የማዕከላዊ ኮሚቴ አባላት አንዱ ሆነ። ኢህአድ የተወለደው በውጭ ሀገር ነው። ከ1964 እስከ 1966 በነበሩት ዓመታት ዋነኛ ስራው ድርጅቱን ማስተዋወቅና አባላትን ማሰባሰብ ነበር። ከፍልስጤም ነፃ አውጪ ድርጅትና ከኤርትራ ግንባሮች የተሰጠውን ድጋፍ በመጠቀም የትጥቅ ትግል የመጀመር እንቅስቃሴ ሲያደርግም ቆይቷል።
የድርጅቱ ቀዳሚ ዓላማ ከገጠር በሚጀመር የትጥቅ ትግል በረጅም ጊዜ የስርዓት ለውጥ ማምጣት ነበር። የኢህአድ መሪዎችም ድርጅቱ ቀዳሚ ሰራዊቱን ሊያሰማራበት ወዳሰበው የአሲምባ ተራራ በመሄድ ወታደራዊና ፖለቲካዊ አመራር እንዲሰጡ ለማድረግ ታስቧል። ይሁንና በ1966 የፈነዳው የኢትዮጵያ አብዮት የትግሉን አቅጣጫ ሙሉ በሙሉ ቀየረው። የአሮጌው ስርዓት መውደቅ አይቀሬ እንደሆነ ሁሉም በየፊናው አወቀ። በሱ ቦታ ተተክቶ ሀገሪቱን የሚመራው ማን ነው የሚለው ጥያቄ ግን አነጋጋሪ ሆነ። በዚህም በተራማጅ አብዮተኞች መካከል ከፍተኛ ውይይት ተካሄደ። በመደምደሚያም የፓርቲ ቅርጽ የነበራቸው ቡድኖች በከተሞች አካባቢ የፖለቲካ ትግል ቢያደርጉ ጠቀሜታው ከፍ ያለ እንደሚሆን ከስምምነት ላይ ተደረሰ። በመሆኑም በውጭ ሀገር የነበረው የኢህአድ አመራር ወደ ሀገሪቱ ለመግባት ወሰነ። ከኢህአድ ከፍተኛ መሪዎች መካከል በቅድሚያ ወደ አዲስ አበባ የገባው ዶክተር ተስፋዬ ደበሳይ ነው። ጊዜውም ሰኔ 1966 ነበር። በወቅቱ የወታደሮች ቡድን የሆነው ደርግ ተመስርቶ የአፄውን መንግስት ለመጣል እያኮበኮበ ነበር። በሐምሌ ወር አጋማሽ ላይ ደርግ የልጅ እንዳልካቸውን ካቢኔ በመሻር ልጅ ሚካኤል እምሩን ጠቅላይ ሚኒስትር እንዲሆኑ መረጣቸው። ልጅ ሚካኤልም ካቢኔያቸውን ሲያቋቁሙ በስዊዘርላንድ የሚያውቁትን ተስፋዬ ደበሳይን የመሬት ይዞታ ሚኒስትር እንዲሆን ጠየቁት። እሱ ግን ከውጭ የመጣው ለዚህ አልነበረምና አንዳች ምክንያት ፈጥሮ አሉታዊ መልስ ሰጣቸው። በምትኩ በመስሪያ ቤቱ በኤክስፐርትነት ቢቀጠር ለመስራት ፈቃደኛ እንደሆነም ገለጸላቸው። በዚህም መሰረት ከነሐሴ 1966 ጀምሮ የመስሪያ ቤቱ ሰራተኛ ሆነ። ተስፋዬ ወደ ሀገር ቤት ከተመለሰ በኋላ ድርጅቱን በማስፋፋትና አባላትን በማደራጀት ስራ ላይ ነበር የተጠመደው። የድርጅቱ ልሳን የሆነችውን ዴሞክራሲያ ጋዜጣን ከሚያወጡ አርታኢያን መካከል አንዱ ነበር። በድርጅቱ የመጀመሪያ ጉባኤ ዋና ጸሐፊ ሆኖ የተመረጠው ብርሃነ መስቀል ረዳ ከሰራዊቱ ጋር ስለነበር በሱ ቦታ በጊዜያዊነት አመራር የሚሰጠው ተስፋዬ ደበሳይ ነበር። በወቅቱ በድርጅቱ አመራር ላይ ከነበሩትን መካከል በዕድሜም ሆነ በትምህርት ደረጃ የሚበልጠው እሱ ነበር። ተስፋዬ እስከ ታህሳስ 1967 በአዲስ አበባ ከተማ ከቆየ በኋላ ከመሬት ይዞታ ጋር ለተያያዘ የመስክ ሥራ ወደ ትግራይ ተጓዘ። እግረ መንገዱንም አሲምባ የሚገኘውን የድርጅቱን ጀማሪ ሰራዊት ለመጎብኘት ወደዚያው ጎራ አለ። በጊዜው የነበረውን የሀገሪቱን የፖለቲካ ሁኔታ ለሰራዊቱ ካብራራ በኋላ ግን ያልተጠበቀ ችግር ተከሰተ። 8 ያህል አባላት ከጀማሪ ሰራዊቱ በመክዳት ለደርግ እጃቸውን ሰጡ። እነዚህም ሰዎች ተስፋዬ መኮንን፣ ኃይለ ኢየሱስ ወልደሰንበት፣ አበበ በየነ፣ ዘካሪያ መሐመድ፣ አያሌው ከበደ፣ ጋሻው መንግስቱ፣ ኃይሌ ወልደ ጊዮርጊስና ዳዊት አሰፋ ነበሩ። እነዚህ ሰዎች በ1968 መጀመሪያ ላይ ማሌሪድ ማለትም ማርክሲስት ሌኒኒስት Revolutionary ድርጅትን መስርተዋል። ታዲያ የእነዚህ ሰዎች መክዳት ነው የተስፋዬ ደበሳይን ማንነት ያጋለጠው። በመሆኑም ከዚያ ጊዜ ጀምሮ ህቡዕ ለመግባት ተገደደ። ተስፋዬ ደበሳይ ህቡዕ ከገባ በኋላ የሙሉ ጊዜ አብዮታዊ ሆኗል። ኢህአድን በሙሉ አቅሙ አገልግሏል። በነሐሴ ወር 1967 ድርጅቱ ስሙን ቀይሮ ኢህአፓ የተሰኘውን ዝነኛ መጠሪያውን የያዘበትን ጉባኤ በዋነኛነት ያዘጋጀውም እሱ ነበር። የድርጅቱ የፍልስፍና ሊቅ ideology ሆኖ የሚያገለግለውም እሱ ነበር። በኢህአፓ መስራች ጉባኤ ዋና ጸሐፊ የሚባል የስልጣን ተዋረድ ሲሻር በቀዳሚነት የማዕከላዊ ኮሚቴ ጸሐፊ ሆኖ ማገልገል የጀመረው እሱ ነበር። ይህ የጸሐፊነት ቦታ በየጊዜው ይለዋወጥ ነበር። ጸሐፊ የሚመረጠውም በፓርቲ ጉባኤ ሳይሆን በፖሊት ቢሮ ነበር። እስከ 1968 አጋማሽ ድረስ በነበረው ጊዜ የኢህአፓ አመራሮች ማንነት በግልጽ አይታወቅም። በዚያን ጊዜ ህቡዕ ለመግባት የተገደዱት ብርሃነ መስቀል ረዳና ተስፋዬ ደበሳይ ብቻ ነበሩ። በመሆኑም አብዛኛው የፓርቲው ስራ የሚከናወነው በተስፋዬ ነበረ። ብርሃነ መስቀል ለፖሊት ቢሮ ስላልተመረጠ ከፍተኛ ኃላፊነት አልተሰጠው። በተጨማሪም ከሌሎች መሪዎች ጋር መነታረክም ጀምሮ ነበር። የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ከተመሰረተ በኋላ ግን አመራሩን ለአደጋ የሚያጋልጥ ሁኔታ ተከሰተ። በጽሕፈት ቤቱ የተመረጡት ከፍተኛ ካድሬዎች የኢህአፓ መሪዎችን ስለሚያውቋቸው ለደርግ አሳልፈው ይሰጧቸዋል የሚል ስጋት ሰፈነ።
በመሆኑም በ1968 መጨረሻ ገደማ ሁሉም መሪዎች ህቡዕ ለመግባት ተገደዱ። የኢህአፓ የትግል ስትራቴጂ መለወጥ የጀመረው ከዚህ ወቅት ጀምሮ ነው። ከ1968 ክረምት ወራት በፊት በከተሞች አካባቢ የፖለቲካ ትግል ብቻ ያደርግ የነበረው ኢህአፓ የደርግ ፋሽስትነትን ለመከላከል በሚል የከተማ ትጥቅ ትግል የጀመረው ያኔ ነው። አንዳንድ ወገኖች የትጥቅ ትግሉ በተስፋዬ ደበሳይ ግፊት የመጣ ነው ይላሉ። ከሊቀመንበር መንግስቱ ኃይለማርያም ጀምሮ መገደል ያለባቸውን ከፍተኛ የደርግና የመኢሶን ባለስልጣናት ዝርዝር ያዘጋጀው፣ የሞት ፍርድ ያስወስን የነበረው ተስፋዬ ደበሳይ ነው በማለት ይሞግታሉ። ከዚህ እልፍ ሲል ደግሞ የተስፋዬን ትግሬነት በመጥቀስ ብቻ ሻዕቢያ በአዲስ አበባ ከተማ ሽብር ለመቀስቀስ የመደበው የጥፋት ወኪል ነው የሚል መረጃ የሚያስነብቡ ጽሑፎችን ማየት የተለመደ ነበር። ይሁንና እንዲህ አይነቱን የተናጠል ክስ በተስፋዬ ላይ የሚያጠናክር ማስረጃ አንድም የለም። ኢህአፓ የከተማ ትጥቅ ትግል እንዲጀምር የወሰኑት ብዙሃኑ የማዕከላዊ ኮሚቴ አባላት ናቸው እንጂ ተስፋዬ ደበሳይ ብቻ አልነበረም። ውሳኔውን የተቃወሙት ጌታቸው ማሩና ብርሃነ መስቀል ረዳ ብቻ ነበሩ። በጊዜው የኢህአፓ ማዕከላዊ ኮሚቴ አባላት የነበሩት ተስፋዬ ደበሳይ፣ ዮሐንስ ብርሃኔ፣ ዮሴፍ አዳነ፣ ክፍሉ ታደሰ፣ ክፍሉ ተረፈ፣ ብርሃኑ ክሕሽን፣ ኢያሱ አለማየሁ፣ ሳሙኤል አለማየሁ፣ አበራ ዋቅጅራ፣ ፍቅሬ ዘርጋው፣ ጸጋዬ ገብረመድን፣ ብርሃነ መስቀል ረዳ፣ ጌታቸው ማሩና ጸሎተ ሕዝቅያስ ነበሩ። መስከረም 13 ቀን 1969 በዚህች ዕለት ኮሎኔል መንግስቱ ኃይለማርያምን ለመግደል ያልተሳካ ሙከራ ተደረገ። በዚህም የተነሳ ኮሎኔሉ ኢህአፓን ለማጥፋት ቆርጠው ተነሱ። በስውር የሚያካሂዱትን ርሸና ይፋ ማውጣት ጀመሩ። በታህሳስ ወር የኮሎኔሉን እርምጃ የሚቃወሙ መኮንኖች በደርግ ውስጥ መዋቅራዊ ለውጥ አካሄዱ። ይሁን እንጂ ከአንድ ወር በኋላ ጥር 25 1969 ኮሎኔል መንግስቱ ማንም ባላሰበው መንገድ ጠላቶቻቸውን በማጥፋት ለምሳ ያሰቡንን ቁርስ አደረግናቸው በማለት አወጁ። አብዮቱ ከተከላካይነት ወደ አጥቂነት ተሸጋግሯል ተባለና ቀይ ሽብር በይፋ ታወጀ። ነፃ እርምጃም ተፈቀደ። በወቅቱ የኢህአፓው ተስፋዬ ደበሳይ አዲስ አበባ ውስጥ እንደነበር ደርጎች ያውቁ ነበር። ነገር ግን አድራሻውን በትክክል ማወቅ አልቻሉም። ኢህአፓም ከጥር ወር መጨረሻ ጀምሮ እየተባባሰ በመሄድ ላይ የነበረውን የደርግ እርምጃ ለመቀልበስ እንደማይቻል አውቆታል። ይሁንና የከተማውን የትጥቅ አመፅ አላቋረጠም። ደግሞም ዋና መሪውን ከደርግ አፍንጫ ስር አውጥቶ ከደህና ቦታ ለማድረስ አልሞከረም። ግን ኢህአፓዎች መሪያቸው ከከተማ ወጥቶ ለደህንነቱ አስተማማኝ በሆነ ቦታ ቢደበቅ ይፈልጉ ነበር። በተለይ በመጋቢት ወር አጋማሽ 1969 ከሚካሄደው የቤት ለቤት አሰሳ ነፍሱን እንዲታደግ ይመኙ ነበር። ይሁንና መሪው ከከተማ ለመውጣት ምንም አይነት ፍላጎት አልነበረው። በዚህ ክፉ ቀን ተከታዮቼን ጥዬ ከከተማ አልሰደድም በማለት ቆርጧል። አሰሳው ከመጀመሩ አስቀድሞ በነበሩት ቀናት ራሱ ሸኝ ሆኖ በልዩ ልዩ እርከን ላይ ያሉ ኢህአፓዎችን ከከተማ ወደ ገጠር ይሸኝ ነበር። ለምሳሌ የቤት ለቤት አሰሳው ከሚካሄድበት ዕለት በፊት በነበሩት ከመጋቢት 10 እስከ 13 ባሉት ቀናት ተስፋዬ ደበሳይ በርካታ የኢህአፓ አባላትን ከከተማ እያስወጣ ወደ ገጠር መሸኘቱ ተመዝግቧል። በእነዚያ ቀናት በርካቶች ወደ አሲምባና ሰሜን ሸዋ አካባቢዎች ሄደዋል። እሱ ግን እዚያው ሆኖ አሰሳው የሚያመጣውን ውጤት ለማየት ይጠባበቅ ነበር። ዕለቱ መጋቢት 15 1969 ደርግ የቤት ለቤት አሰሳውን እያካሄደ ነው። እያንዳንዱ ቤት እየተከፈተ ይፈተሻል። አናርኪስት ተብሎ የተጠረጠረ ሰው እየተያዘ ወደ ማዕከላዊ ምርመራና የቀበሌ እስር ቤቶች ይጋዛል። ከእስራቱ ለማምለጥ የሞከረ ያለምንም ጥያቄ ይገደላል። ተስፋዬ ደበሳይ ያረፈበት የበሪሁን ማርዬ ቤትም እንደሚፈተሽ መረጃው ለኢህአፓ አሃዶች ደርሷል። በመሆኑም የተስፋዬን ሕይወት ለመታደግ ቀኑን በመንግስት ቢሮ ውስጥ ተደብቆ ማሳለፍ አስፈላጊ እንደሆነ ታምኖበታል። በወቅቱ ቢሮዎች አይፈተሹም ነበር። በዚህ መሰረትም ተስፋዬ ደበሳይና በሪሁን ማርዬ አምባሳደር ቲያትር አካባቢ ካለው ኪዳኔ በየነ ህንፃ ውስጥ በሚገኘው የዘሪሁን ሚስት ቢሮ ለመደበቅ ወሰኑ። በበሪሁን ማርዬ ሾፌርነት ከመርካቶ አካባቢ ወደ አምባሳደር ቲያትር እንቅስቃሴ ጀመሩ። ተክለ ሃይማኖት አካባቢ ሲደርሱ ግን ተስፋዬ በሚያውቀው ሰው እይታ ውስጥ ገቡ። ያ ሰው ወዲያውኑ ለደርግ ጸጥታ ኃይሎች በመደወል የተስፋዬን መገኘት አበሰራቸው። ከዛ ከኋላ እየነዳ ተከተላቸው። ደርጎች ለወራት ሲፈልጉት የነበረውን አውራ ጠላታቸው ዱካ መገኘቱን ሲሰሙ በከፍተኛ ፍጥነት ወደ ተባለው ስፍራ አሳሽ ጦር ላኩ። ተስፋዬ ደበሳይና በሪሁን ማርዬ ወደ ኪዳኔ በየነ ሕንፃ ገቡ። ሆኖም ሕንፃው እንደጠበቁት ነፃ ሆኖ ስላላገኙት ወደ መጡበት ለመመለስ ወሰኑ። ፈጠን ባለ እርምጃ ከሕንፃው መውጫ በር ላይ ሲደርሱ ግን ለእነሱ የተላከው አሳሽ ጦር ሕንፃውን ከቦት አገኙት። በዚህን ጊዜ ወደ ሕንፃው ለመመለስ ሩጫ ጀመሩ። ሆኖም በቅርብ ርቀት ላይ የነበሩት አሳሾች ተኮሱባቸው። በሪሁን ማርዬ ወዲያውኑ ተገደለ። ተስፋዬ ደበሳይ ደግሞ ግንባሩ ላይ ቆሰለ። ግን አልቆመም። የሕንፃውን ፎቆች በትጋት ወጣ። ከስድስተኛው ፎቅ ላይ ሲደርስ አንድ ክፍት ቢሮ አየ። ከቢሮ በመግባት በመስኮቱ በኩል ወደ ውጭ ተወረወረ። በሰከንድ ውስጥ መሬት ላይ ተፈጠፈጠ። የኢህአፓው መሪ እንዲህ ባለ ትራጀዲ ከዚህ ምድር ተሰናበተ። ስለ ተስፋዬ ደበሳይ በኢህአፓ ወገን በይፋ የተጻፈው ታሪክ ይህ ነው። ከቅርብ ዓመታት ወዲህ አንዳንድ ጸሐፊዎች አሟሟቱን በሚመለከት አወዛጋቢ ታሪኮችን ማስነበብ ጀምረዋል። ውዝግቡ ለጊዜው አይጠቅመንም። የታሪክ ጸሐፊዎች ሐቁን እስከሚያወጡት ድረስ አወዛጋቢውን ታሪክ ብንዘለው ይሻላል። በጣም የምንስማማበት ጉዳይ ቢኖር ኃይሌ ፊዳ የመኢሶን ግርማና ኩራት እንደነበረው ሁሉ ተስፋዬ ደበሳይም የኢህአፓው ግርማና ኩራትና አውራ የነበረ መሆኑን ነው። መኢሶንን ያለ ኃይሌ ፊዳ፣ ኢህአፓንም ያለ ተስፋዬ ደበሳይ ማሰብ አይቻልም። ሁለቱም የአንድ ትውልድ ፈርጦች ነበሩ። ሁለቱም በተሳሳተ ስሌት እርስ በእርስ ተዋጉ። ሁለቱም ታዲያ በጨካኙ ስርዓት ተበሉ። የተስፋዬን ታሪክ የማሳርገው በሚከተለው ታዋቂ የኢህአፓ መዝሙር ስንኝ ነው። ቢወቀጥ አጥንቴ ቢንቆረቆር ደሜ፣ ለአዲስ ስርዓት ልምላሜ ፍጹም ነው እምነቴ፣ ትግሉ ነው ሕይወቴ። ግጥሙን ከተሳሳትኩ አርሙኝ። አበቃው።